አዲስ አበባን ማን ይታደጋት? አዲስ አበባ አሳዛኝ ከተማ ሆናለች። ጽንፍ የረገጡ ሁለት ብሔርተኛ ቡድኖች በባለቤትነቱ ጉዳይ የኔ ናት በሚል ሙግት ይዘዋል። ፊንፊኔና በረራ ለሚለው መጠሪያ ክርክር ላይ ናቸው። ከነዚህ መካከል አብዛኞቹ ከተማዋን አይተዋት አያውቁም። የነዋሪው ጉዳይ አያሳስባቸውም። ስነ ልቦናውንም አይረዱትም። ለችግሩ ጊዜ ደርሰውለት አያውቁም። አንዳንዴ እንደውም እንደ ደመኛ ያዩታል፣ ግን መሬቱን ይፈልጉታል። ስለ አዲስ አበባ ሲያስቡ ምራቃቸውን ይውጣሉ። ተፈራራቂ ገዢዎችም የሚፈልጉትን ሕግ ላዩ ላይ ይጭናሉ። የነዋሪው ምርጫ መቀበል ብቻ ነው። የሚከላከልለትም ሆነ አይዞህ የሚለው ተወካይ የለውም። ከሰሞኑ ቦሌ ሚካኤል አካባቢ የተፈጠረው ግጭት ይህን አባባል የበለጠ የሚያጠናክር ነው። ችግሩ የተከሰተው ባሳለፍነው ሰኞ ምሽት አካባቢ ነበር። የህዳር ሚካኤል ክብረ በዓልን ለማድመቅ ቤተ ክርስቲያኗን በሰንደቅ ዓላማ ለማስጌጥ በሚታትሩ የሰንበት ትምህርት ቤት አባላት ላይ የአካባቢው ነዋሪ ያልሆኑ ወጣቶች ዛቻ ያሰማሉ። ዛቻው የመጣው ቄሮዎች እንደሆኑ ከሚናገሩ ግለሰቦች ስለመሆኑ ከምስክሮች መረዳት ተችሏል። እየቆየ ሲሄድ ፍጥጫው ያይላል። ከግርግር ፈጣሪዎቹ መካከል አንዱ ይያዝና ለቤተ ክርስቲያኒቱ ኃላፊዎች ተላልፎ ይሰጣል። ይህን ጉዳይ በሕግ አግባብ እንዲዳኝም ፖሊስ ይጠራል። ፍጥጫው ወደ ግጭት ያመራው ከዚህ በኋላ ነው። ተጠርጣሪውን ወጣት ወደ ጣቢያ ለመውሰድ ጉዞ ሲጀመር ግርግር መፈጠር ጀመረ። ወጣቱን ለማስጣል በቡድን የመጡ ወጣቶች የአካባቢውን ነዋሪ ማስፈራራት ያዙ። ወዲያው የለየለት ግጭት ተቀሰቀሰ። ፖሊስ መቆጣጠር አቅቶት ጉዳት መከሰት ጀመረ። በአካባቢው ነዋሪ የሆኑ ሁለት ወንድማማቾች በጥይት ተመቱ። በሰፈር ስሙ ያኪኒ በመባል የሚታወቅ ዳኛቸው የተባለ ወጣትም ከፖሊስ በተተኮሰ ጥይት ቁስለኛ ሆኗል። የአዲስ አበባ ወጣት ከዚህ ቀደም ባሉት ጊዜያት ሲያስተናግድ የነበረው ጉዳት ዛሬም በዚህ መንገድ እንደቀጠለ ነው። የከተማው ፖሊስ አሁንም ሊከላከለው አልቻለም። የዚህ ክስተት ተደጋጋሚነት ጉዳዩ በፖለቲካዊ መፍትሄ ብቻ መዳኘት አለበት የሚለው ክርክር በድጋሚ እንዲነሳ አድርጎታል። ለምን ሸገር ብቻ? አዲስ አበባ የኢትዮጵያ ዋና ከተማ ብቻ አይደለችም፣ የፖለቲካው ማዕከልም ናት። የአገሪቱ የንግድ እንቅስቃሴን 70% በመቆጣጠር የኢኮኖሚው ምሰሶ ሆናለች። የተለያዩ ብሔሮችን የሚወክሉ ማንነቶችን በማቀፍም ለሁሉም ቤት መሆኗን አስመስክራለች። ከተለያዩ የዓለማችን ክፍሎች የመጡ ዲፕሎማቶች መሰባሰቢያ አድርገዋታል። የዓለም አቀፍ ተቋማት ቢሮአቸውን እዚህቹ ከተማ ላይ አንጸዋል። የፌዴራሉ መንግስት ተቋማት ተጠቅልለው በመዲናዋ ሰፍረዋል። ይህ ሁሉ ቢሆንም ግን አዲስ አበባ የፖለቲካ ቁማር መጫወቻነቷ እንደቀጠለ ነው። ለከተማዋ ባይተዋር የሆኑ አመራሮች በፈለጉት መንገድ እንድትቃኝ በማድረግ ተለዋዋጭ የአስተዳደር ዘይቤን ይጭኑባታል። አዲስ አበባ በራሷ የመወሰን ስልጣን ተነፍጓታል። በስሟ የተደራጀ መስተዳድርና የፖሊስ ኃይል ቢኖራትም ጥቅሟን ግን አስጠብቀውላት አያውቁም። በህወሓት ወይም ኢህአዴግ የስልጣን ዘመን መጀመሪያዎቹ ዓመታት ላይ ክልል 14 ተብላ ተሰይማ የነበረ ቢሆንም በነበር ቀርቷል። ሌሎች ክልሎች በራሳቸው ጉዳይ የፌዴራል መንግስቱ ጣልቃ እንዳይገባባቸው የህግ ከለላ ተሰጥቷቸዋል። ከአቅማቸው በላይ የሆነ ክስተት ካላጋጠመና እነርሱ እርዳታ እስካልጠየቁ ድረስ ማዕከላዊ መንግስቱ ወሰናቸውን ተሻግሮ እንደማይገባ ህገ መንግስቱ ደንግጎላቸዋል። ለአዲስ አበባ ግን ይህ በአምሮት የቀረ ጉዳይ ነው። የሰበሰበችው አቅም ከሁሉም በላይ ቢሆንም ልትወስንበት ግን አትችልም። ህጉ ሽባ አድርጓታል። የከተማዋ ተጠሪነት ለመረጠው ህዝብ ሳይሆን ለፌዴራል መንግስቱ ነው። ህገ መንግስቱ ዕውቅና የሰጠው ለብሔር ነው። በብሔር ራሷን መግለጽ የማትችለው አዲስ አበባ ደግሞ በዚህ መካከል ለመዋለል ተገዳለች። በ1997 ዓመተ ምህረት በተደረገው ምርጫ ኢህአዴግ በከተማዋ ነዋሪ ድምፅ መነፈጉ የሚታወስ ነው። በእጁ የያዘው የሕግ ክፍተት ግን ለእንዲህ አይነት ክፉ ቀኑ መጠቀሚያ ሆኖለታል። የኦሮሚያ ክልላዊ መንግስት መቀመጫን ከአዳማ ወደ አዲስ አበባ በማዞርና የገቢ ምንጭ የሆኗትን መንግስታዊ ተቋማት ወደ ፌዴራል ማዕከሉ በማሸጋሸግ ሸገርን የእስሩ ሰለባ አደረጋት። የከተማ አስተዳደሩን ለመረከብ ለተዘጋጀው ቅንጅት ባዶ ካዝናና ስልጣን የሌለው ወንበር ለመስጠት የታሰበ አካሄድ ነበር። ከምርጫው በፊት ለፌዴራል ፖሊስ ተጠሪ የነበረው የከተማው ፖሊስም ከዚህ ወዲህ ባለው ጊዜ በጠቅላይ ሚኒስትሩ እዝ ስር ወድቋል። ይህ አሰራር ዛሬ ድረስ ቀጥሏል። የአዲስ አበባ አሳዛኝነት እዚህ ጋር ነው። በኢህአዴግ ዘመን በወጣ በየትኛውም የሕግ ሰነድ ላይ ባለቤትነቷ የማን እንደሆነ የሚናገር አንድ መስመር ጽሑፍ የለም። ስልጣኗንም የሚወስነው በሌሎች ክልሎች ላይ ምንም ጉልበት የሌለው ፌዴራል መንግስቱ ነው። አሁን ደግሞ የጨዋታው መልክ ተቀይሯል። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባለው ጊዜ የታየው ግራ አጋቢ ነው። የከተማዋ ባለቤት ነን የሚሉ የኦሮሞ ልሂቃን በውድም ይሁን በግድ ይህን ሐሳባቸውን ለማሳካት ጥረታቸው አይሏል። ማዕከላዊ ስልጣኑን ከህወሓት የተረከበው ኦዴፓም የዚህ ቅዠት ተጋሪ ነው። ለአዲስ አበባ ነዋሪ የወጣው የጋራ መኖሪያ ቤቶች ዕጣ ክልሉን በእጅ አዙር በሚመሩ ቡድኖች ይቀለበሳል። አሁን ደግሞ የባሰው መጥቷል። የከተማዋን ዕድል ፈንታ የሚወስነው የከተማዋ ነዋሪ አይደለም፣ መስተዳድሩም አይደለም። በሕገ መንግስቱ የአዲስ አበባን ጉዳይ እንዲቆጣጠር ስልጣን ተሰጥቶኛል የሚለው የፌዴራል መንግስቱም ነገሩ እየከበደው ነው። ዛሬ በአዲስ አበባ ጉዳይ የሚወስኑት ሌሎች ሆነዋል። ሸገርን ጠቅልሎ የራሱ ለማድረግ ያልቋመጠ የለም። ለከተሜነት ስነ ልቦና ሩቅ የሆኑ ኃይሎች ከያዙት በላይ የሚያሳስባቸው ይህች መዲና ነች። የታሪክም ሆነ የሕግ መከራከሪያ ይህን የእነርሱን ጭብጥ ደግፎ አያብራራም። በዚህ መካከል የከተማዋ ነዋሪዎች በመዋጥ ስጋት ውስጥ ወድቀዋል። የአዲስ አበባ መስተዳድርም ሆነ የከተማዋ ፖሊስ ሕዝቡን ከዚህ ስጋት ለማላቀቅ አቅም የላቸውም። እንዲያስተዳድሯት የሚመደቡት አብዛኞቹ ባለስልጣናት ከከተማዋ ጋር ምንም አይነት ዝምድና ስለሌላቸው የስልጣን ዘመናቸውን ሲጨርሱ ትተዋት ሂያጆች ናቸው። ተወልደው አድገው ተምረው ትዳር መስርተው የኔ ብለው ስላልኖሩባት ስነ ልቦናዋን አያውቁትም። ከነዋሪውም ጋር የሚጋሩት አንዳች አያያዥ ታሪክ አልገነቡም። አብዛኞቹ እንደውም በአዲስ አበባ ላይ የኦሮሚያ ልዩ ጥቅም ማግኘት ተገቢ ስለመሆኑ የሚያምኑ ናቸው። ማጠቃለያ፣ የአዲስ አበባ ነዋሪ ጥቅም እስከ ዛሬ በመጣበት መንገድ ሊከበር እንደማይችል ተረጋግጧል። በስሙ የተደራጁ መንግስታዊ ተቋማት ነዋሪውን ከስጋት መታደግ አቅቷቸዋል። ይጠብቁኛል ያላቸው የአዲስ አበባ መስተዳድርና የከተማው ፖሊስ በክፉ ጊዜ ጀርባቸውን ሰጥተውታል። መግቢያችን ላይ የጠቀስነው የቦሌ ሚካኤሉ ክስተት ለዚህ ምሳሌ ይሆነናል። ይህ ደግሞ ለመጀመሪያ ጊዜ የሆነ አይደለም። የመጨረሻው እንዲሆን ግን ትግል ይፈልጋል። ከተማዋን የሚወክሉ ተቆርቋሪ ቡድኖች ከቅርብ ጊዜ ወዲህ ወደ አደባባይ ብቅ እያሉ ነው። በጋዜጠኛ እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት ከነዚህ መካከል ጎልቶ የሚጠቀስ ስም ሆኗል። ምክር ቤቱ በቅርቡ ወደ ፖለቲካ ፓርቲነት ለመለወጥ ጉዞ መጀመሩም ተሰምቷል። ይህ አበረታች ዜና ነው። ይህን የሚቀላቀሉና ሐሳቡን የሚያዳብሩ በርካቶች ወደዚህ ቡድን መጉረፋቸው አይቀሬ ነው። ለአዲስ አበባ ነዋሪ መጪው ምርጫ የራሱን ዕድል ይዞ መምጣቱን መዘንጋትም አይገባም። የከተማዋን ሕዝብ ችግር ለሚረዱ የፖለቲካ ፓርቲዎችና ለከተሜ ግለሰቦች ድምፅ በመስጠት ታሪክ ለመቀየር የሚያስችል ኃይል በነዋሪው እጅ እንዳለ ሊታወቅ ይገባል። የፓርቲዎቹም ዕዳ ይህ ነው። ራሳቸውን ተከላካይ ላጣው ሕዝብ መከታ ማድረግ ከቻሉ የሕዝቡን ልብ ለመግዛት ብዙም አይከብዳቸውም።